በእውነቱ በጣም ነው የምታሳፍሩት። ማለት በቃ እኔ በነገራችን ላይ ጋዜጠኛው ራሱ በጣም ያሳፍራል፣ በጣም ታሳፍራለህ በእውነት ማለት ነው። በቃ የምትጠቀማቸው ቃላቶች እዛ ላይ አንተ የምትናገራቸው ነገሮች አንዳንዶቹ በጣም ያሳፍራሉ፣ በጣም ያስጠላሉ። ሰላም ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን። ዛሬም ድጋሚ መጥቻለሁኝ በዛች ህፃን ልጅ በሄቨን ጉዳይ ላይ። በእውነት ለመናገር ማርያም ቪዲዮ አልሰራም ብዬ ነበረ ከዚህ በኋላ፣ ምክንያቱም በቃ አለ አይደለ ሆነ ሁሉም ነገር ወደ ሌላ ነገር ወደ ሌላ አቅጣጫ እየሄደ ነው። አንዳንዶቹ በቃ ብዙዎቻችን ወደ ኋላ እየሸገሸግን ነው ያለ ነው። አንዳንዶች ሰዎች በቃ እንደዚህ እግዚአብሔር ነው የሚያውቀው። Of course ሁሉንም ነገር እግዚአብሔር ነው የሚያውቀው። ግን እቺ ህፃን ልጅ አልፋለች እና በምንም ምንድን ነው እዛ ላይ የምትጠቀመው ሴትየው ደግሞ ምን በማርያም እኔ እውነት ልጅ ያጣች እኔ የማውቃቸው ሰዎች ስላሉ ነው። አይደለም እቺ ህፃን ልጅ ማለት ነው አግብቶ ልጅ ወልዶ በህይወት ልጇን ስታጣ 4 አመት 3 አመት ሙሉ የምታለቅስ እናት አውቃለሁኝ እኔ ማለት ነው። አይደለም ህፃን ልጅ ምንም ሳታውቀው ዘር ሳይኖራት ሆነ ልጅ እንኳን ወልደን ልጅ እና አሁን ለምሳሌ እኔ አባቴ ህፃን እያለው ነው የሞተው እና እግዚአብሔር ይመስገን ምክንያቱም እኛ አለን። እሱ ቢሞትም ፍሬ አፍርቶ ነው የሞተው። እቺ ህፃን ልጅ ግን በቃ ሞተች። ሆነ እናትየው ናት ልታስታውሰው የምችለው or እህቱ ናት። እና ምንም ነገር ሳይኖር በድንገት ወጥታ ተመልሳ ስትገባ ያጣች እናት የእውነት እግዚአብሔር እንደዚህ አይነት ነገር አይባልም። በቃ ስላችሁ አይባልም። አንቺ የማለ ሁሉ ደግሞ የሚታመንበት ጊዜ ላይ አይደለም ያለ ነው። እግዚአብሔርን የሚፈራ ሰው ጥቂት ሰው ነው። በጣም በቃ እኔ እውነት በጣም ነው የምታሳፍሩት። እኔ እንዲህም ይሁን እንዲያም ይሁን አልልም፣ ግን በቃ አንዳንድ ሆድ አደሮች interview የምታደርጉ ሰዎች ቤት ድረስ ሄደ interview ማድረግ ማለት ምን ማለት ነው? በቃ በነገራችን ላይ ማለት ነው guys፣ እኔ እንደውም በቃ ብዙ comment ምናምን ሳይ ይሄ ሰውየውማ subscribe ኡን ማንሳት አለብን ምናምን ሚል comment አይቼው ነበረ። ከዛስ ትንሽ ቆይቼ ሳየው 100,079 ምናምን ላይ ነበር። አሁን 81,000 ምናምን፣ 200,000 ልገባ 20 ሰው ምናምን ነው የሚቀረው ማለት ነው። እና እየጨመረ ነው subscribe ኡ። አንተም ለዚህ ነው እዛ ድረስ ሄደህ የተለያየ ሰዎች እና social media ላይ ያለ ሰዎች እንዲነጋገሩበት ያደረክበት እንትንም በጣም ነው የሚገርመው በእውነቱ ማለት ነው። የምትጠቀማቸው ቃላቶች በጣም ትንሽ ማዘን ነበረብህ እና አውቃ ነው ማለት በቃ ያችኛውም ሰገጤ ደግሞ የሰውየው ሚስት ማለት ነው የምትፈልገውን ነገር አግኝታለች፣ መረዳት ፈልጋ ነው ምናምን ትላለች። እስከ ዛሬ በእርዳታ ነው የኖረችው። ልጇ እስከ 7 ዓመት እስክትደርስ ድረስ በእርዳታ በህዝብ እርዳታ ነበር የኖረችው። ፈልጋ ነው አንድ ዓመት ሙሉ እቺ እናት ስትሰቃይ ስታለቅስ የነበረችው ፈልጋ። እንደዛ ፈልጋ እኮ ቢሆን ኖሮ በትኩሱም እዚህ ኢትዮጵያ ውስጥ ነበረች፣ መታ ማልቀስ ትችል ነበረ። ግራ ሲገባት ነው በቃ አንዳንዴ ማለት ነው። እኔ ማለት የሆነ የቆየ ነገር የዛሬ 20 ምናምን ዓመት እንኳን ማለት ነው በልባችን ውስጥ ይመላለሳል። አይደለም ዋጋ ተከፍሎላት እስከ 7 ዓመት ድረስ ስንት ዋጋ እንደከፈለችለት እቺ እናት ለዚች ልጅ ታውቃላችሁ? አታውቁም። እና እኔ እውነት በቤትሽ ድረስ አልልም እና ግን እግዚአብሔርን ማለት በቃ ወይ ተው፣ በቃ በቃሽ፣ ከዚህ በኋላ social media ላይ አትምጡ። እናንተን ደግሞ ጋዜጠኞች ሄዳችሁ interview የምታደርጋችሁ ሰዎች አቁሙ። በቃ እግዚአብሔር ፍትህ፣ እግዚአብሔር መቃለል፣ እግዚአብሔር መፍትሄ አለው። ምንም እውነት ብትደበቅ እንትን ብትል ልትቀብሯት ብትሞክሩ አትቀበርም፣ ትወጣለች በቀን በጊዜው ማለት ነው። እና እዛ ጋር ያሉት ሰዎች አሁን እቺ የሆነ ያቀረባችኋት ልጅ አንቺ ሞቶብሻል ወይ እህትሽ ሞቶብሻል፣ ተደፍራብሻለች ምናምን ላይ ጠየቀችው። እንደው ብታደርግ ራሱ አሁን እነዚህ ሰዎች እግዚአብሔር ምስክሬ ማለት ነው ቢያደርግ ራሱ እነዚህ ሰዎች ይናገራላችሁ ብላችሁ ታስባላችሁ? ታስበው በእውነት ማለት ነው ማርያምን ነው። እኔ በበኩሌ ከዚች ሴትዮዋ ጋር ብኖር ምንም ቢሆን ጎረቤቴ ናት፣ ብዙ ብዙ ነገር ነው የሚባለው። በምንም ተአምር ነው የምላችሁ፣ በምንም ተአምር ሄቨንን ያ ሰውዬው ደፍሯል ብሎ አይናገሩም። Never ማለት ነው፣ never ነው የምላችሁ። ጭራሽ ደግሞ እቺ ምንም የማታውቅ በቀን ስራ ሰርታ የምትኖር ልጅ እሱ አልደፈረም፣ እሱ እንደዚህ አይነት ሰው አይደለም እንድትል ከዚች እናት ትጠብቃላችሁ? ከማናቸውም አይጠበቅም። ከማናቸው አንቺ በዚህ ማለት በቃ ሰዎች የሆነ ነገር አላቸው በአጠቃላይ ማለት ነው። ሰዎቹ እኔ እንጃ ምን እንዳተበተቡ ራሳቸው ላይ ማለት ነው። እግዚአብሔር ይወቅ። ማርያምን ሰዎቹ የሆነ ነገር አላቸው። ደግሞ ሰውዬው ትናንትና እኔ 8,000 ብር ነው የሚከፈለኝ ምናምን ምናምን ሲል ነበር። 8,000 ብር ብቻ ስለተከፈለ አይደለም፣ ብዙ ነገር ማድረግ ትችላለህ። ይሄ ግልጽ ነው፣ ምንም የማይዋሽ ነገር ነው። እና በ8,000 ብር ነው እጁ ረዥም ነው የሚባለው ምናምን ምናምን እያለ ነበረ። እና በጣም በቃ አይደለ እኔ እንጃ ማለት በቃ ህፃን ግርም በቃ ግርም የሚለው ነገር ልጅቷ ይሄ የልጅቷ ገላ አይደለም ሻንጉሊት ነው የሚመስለው። በፍጹም አለች፣ በፍጹም የእውነት ህፃኗንም ነፍስ ህፃኗ በሰላም በቃ ትተኛበት፣ በቃ ቢያንስ ተዋት። እግዚአብሔርን በጣም ነው የምታሳፍሪው አንቺ ሴትዮዋ ግን በጣም ነው የምታሳፍሩት። ሲጀምር እዛ ጋር የተሰበሰባችሁ በጣም ነው የምታሳፍሩት። ታዲያ አንዱ እንግዲህ አንድ ደግሞ መናገር የምፈልገው እዛኔ አሸዋ አፏ ትንሽ ነው ተከፍቶ ያለው እያለች ነበረ ያችኛዋም ማለት ነው። እና ጉሮሯ ድረስ እንዴት ይገባል? አሻ እንግዲህ ልጅቷ አትውጥ እንግዲህ ከሞተች በኋላ ነው አንቺ የደረስሽላት። እንዴት ነው ጉሮሯ ድረስ አሸዋ የሚገባው? ማለት እምነት ነው ብለሽ አንቺ የምታወሪው ማለት ነው። ከሞተች በኋላ እንዴት በምን ተአምር እንዴት አንቺ ገጠቀጥሽ በእንትን ቀጥቅጠሽበታል ጉሮሯ ውስጥ አሸዋ ምናምን ያልሽው ማለት ትንሽ ነው አፏ የሚታየው ካልሽ እንዴት ነው ጎሮሮዋ ድረስ የሚገባው አሸዋ? ጎሮሯችሁ ይሰንጠቃሉ። ፈጣሪው ትዕግስቱ ስጠኝ። በጣም ነው የምታስጠሉት። በጣም ማለት ነው። በጣም ታሳፍራላችሁ።